ዓለም አቀፍ የሳይንስና መጽሐፍ ቅዱስ አገልግሎት ይህንን ፕሮግራም ሲያቀርብላችሁ በደስታ ነው። በዚህ ፕሮግራም የእግዚአብሔር የእጁን ስራ የሆነውን ግዙፉን ህዋ ግዝፈቱን የምናሳይበት ይሆናል። እግዚአብሔር ሰማይና ምድርን ከፈጠረ ጊዜ ጀምሮ፣ የሰው ልጅ ወደዚች ምድር ከመጣ ጊዜ ጀምሮ ብዙ ህዋ አስገራሚ ከመሆኑ የተነሳ የሰው ልጅ ዘውትር ህዋን ያጠናል። ጥንትም ገና የሰው ልጅ ቴሌስኮፖችን እና የተለያዩ ሳተላይቶችን ወደ ሰማይ ከመላኩ በፊት በተለያየ መንገድ ሰማይን ያጠና ነበር። ቴሌስኮፕን ጋሊሌዮ ጋሊሌ ከሰራ ጊዜ ጀምሮ ወደ deep ወይም ደግሞ ወደ ውስጥ የሆኑ አሁን ባለንበት ቴክኖሎጂ እና ሳይንስ በረቀቀበት ዘመን ደግሞ የሰው ልጅ የተለያዩ ቴሌስኮፖችን፣ አጉሊ መነጽሮችን ከምድርም ሆነ ከሰማይ የሚበሩ አጉሊ መነጽሮችን በመላክ በጣም ጥልቅ የሆነ የህዋ ክፍል ማየት የቻለበት ዘመን ውስጥ አለ። በጣም ከሚያስገርመው ነገር ህዋ ትልቅ ከመሆኑ የተነሳ የሰው ልጅ ቁጥርን ሊያገኝለት አልቻለም። ትልቅ ነውና ህዋ ኪሎ ሜትር፣ ማይል የምንለው ርቀት መለኪያ በቀላሉ ሊገልጽ ስላልቻለ፣ ቁጥር ስላልተገኘለት የተለያዩ መንገዶችን እንጠቀማለን። ከነኚህም ውስጥ የተለያዩ መለኪያዎች አንዱ astronomical unit ወይም ደግሞ በምድርና በፀሐይ መካከል ያለው ርቀት እንደ አንድ unit ወስዶ መጠቀም ነው። ይህም ቢሆን ርቀትን ስላላሳየ፣ ማለት እዚሁ በፀሐይ ጎረቤት ያሉትን ከዋክብቶች እንኳን ርቀታቸውን ሊለካልን ስላልቻለ ሌላ መንገዶችን እንጠቀማለን። ከነኚህ መንገዶች parsec የሚባለው ወይም ደግሞ የከዋክብትን ርቀት የሚያሳይ መግለጫ አንዱ መንገድ ነው። ሌላኛው ደግሞ የብርሃን ዓመት ብለን የምንወስደው ሲሆን ይህ የብርሃን ዓመት ደግሞ ብርሃን በሰከንድ 300,000 ኪሎ ሜትር ይሄዳል እና በዓመት ምን ያህል ይሄዳል በሚለው ርቀት እንደ አንድ እንትን ወስደን በሱ እንለካለን። ለምሳሌ ለምድራችን ቅርብ፣ ለፀሐይ ቅርብ የሆነችው አንደኛዋ የቅርቡ ኮከብ አልፋ ሴንቹሪ ወይም ደግሞ ፕሮክሲማ ሴንቹሪ የምንላቸው ሲሆን 4.2 የብርሃን ዓመት ከኛ ይርቃል። ይህ ማለት ወደ 10 ትሪሊየን ኪሎ ሜትር ማለት ነው። ስለዚህ ከዚህ ተነስቶ አንድ ሰው ፕሮክሲማ ሴንቹሪ ድረስ ለመድረስ፣ የቅርቧም ደግሞ አልፋ ሴንቹሪ ለመድረስ በብርሃን ፍጥነት እየሄደ 4.2 ዓመት ይፈጃል። ይህ የምትመለከቱት የከዋክብት ስብስብ ጋላክሲ ነው። በጣም ትልቅ ጋላክሲ ነው። ይህንን ጋላክሲ የሀብል Space Telescope በጣም ጥልቅ የሆነ ፎቶግራፍ ያነሳው ነው። ይሄ የምታዩቸው ነገሮች በጠቅላላ የምናያቸው ነገሮች ኮከቦች ናቸው። እነዚህ ሁሉ ኮከቦች ናቸው። እነዚህ ኮከቦች እያንዳንዳቸው በዙሪያቸው የተለያዩ ፕላኔቶች ወይም ደግሞ መሬቶች ይዞሯቸዋል። ስለዚህ በዚህ ከዋክብት ስብስብ ብቻ ወደ ቢሊዮን የሚቆጠሩ ኮከቦች በውስጥ ይገኛሉ። በብዙ ቢሊዮን የሚቆጠሩ ኮከቦች ይገኛሉ። በእነኚህም ኮከቦች ዙሪያ እንደገና በጣም ብዙ የሚቆጠሩ ፕላኔቶች አሉ፣ መሬቶች አሉ። ስለዚህ እኛ ብቻ ነን በዚህ universe ውስጥ፣ በዚህ ህዋ ውስጥ ምድር ህይወት ያለው የሚለውን ነገር በአሁን ዘመን በከፍተኛ ጥያቄ ላይ ያለበት ወቅት ላይ ያለ ነው። ምክንያቱም የሰው ልጅ ወይም ደግሞ ሌላ ፍጥረት፣ ሰው መሰል ሰው ፍጥረት በሌላም መሬት ላይ ሊኖር ይችላል የሚለው አጋጣሚ እየሰፋ የመጣበት ወቅት ላይ እና ህዋ በጣም አስደናቂ እና ሰፊ የሆነ፣ ከአእምሮ በላይ የሆነ ነገር። ይህ የህዋ ግዝፈት የሚያሳየው የእግዚአብሔርን ታላቅነትና የእግዚአብሔርን ገናናነትና ገናናነት ኃይሉን ለማሳየት በመዝሙር 19:1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ በማለት መጽሐፍ ቅዱሳችን ያስቀምጣል። መጽሐፍ ቅዱሳችን እግዚአብሔር ከዋክብትን በስምና በቁጥር እንደሚያውቃቸው ይናገራል። እነዚህ በጣም ግዙፍ የሆኑ ኮከቦች እግዚአብሔር ፈጥሮ እኛ ደግሞ ከምንም የማናንስ፣ ከሁሉም የምናንስ የሆኑ ፍጥረታት፣ በጣም ትንሽ የሆኑ ፍጥረታት እግዚአብሔር መምረጡ በጣም ያስገርማል። ይህ በጣም ለሰው ልጆች የተሰጠ ነው። ወገኖቼ፣ በዚህ አጋጣሚ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ያልተቀበላችሁ ካላችሁ አዳኝ ኢየሱስ ብቻ ነው። ሰው የሚድነው ክርስቶስ ኢየሱስን በማመን ነው። የፍጥረት ሁሉ፣ የ universe ሁሉ እምብርት የሆነ የሰው ልጅ ነው። እግዚአብሔር ከነኚህ በትሪሊየን ትሪሊየን ከሚቆጠሩ ኮከቦች እኛ ልጆቹን መርጦናል። ስለዚህ ወገኖቼ ዛሬ ወደ ኢየሱስ እንመለስ። ጌታ ኢየሱስ ይባርካችሁ። አሜን።